ብሪቱ ብሪቱ፣ አሰማም እንዴት ሴት። ብሪቱ ነይ እስኪ ነይ ነይ፣ አንድ የፈልጌሽ ነው ነይ።
ምን ፈለጉ?
ነይ እስቲ ቁጭ በይ፣ ቁጭ በይ።
ደግ።
እንደው አንድ ጉዳይ በጥብቅ አስጨንቆኝ እንቅልፍ ታይኔ ሳይዞር ነው ያደረው። እንደው አገርሽ በየት ነው?
ወዲህ ነው ትገባ ጠይቀውኝ የለ እንዴ?
ብነግሪኝም ብነግሪኝም ደግሜ ማወቅ ፈለግኩ።
ታያ ምን ተገኝቶ ነው ዛሬ የምትደግሙልኝ?
ውድቅትም ይሁን በሌሊት ነይ አልኩኝ ፈለግኩሽ። አጥብቄ ማወቅ ፈለግኩ። አገርሽ በየት ነው?
በይህ ነዋ፣ በዚህ በለጋምቦ።
እናትና አባትሽ አሉ?
ትገባ ጠይቀውኝ የለ እንዴ?
ማን ይባላሉ?
ቤተሰቦች ምን ይሆኑ?
እናትና አባትሽ ማን ይባላሉ ነው ያልኩሽ። ሌላውን ወግተዩ።
እኔን ነው የቤተሰቦችን አልቀጠሩ።
ደግሜ ልጠይቅሽ፣ አግብተሽ ታውቂያለሽ አታውቂም? እኔ ቅጭ ቅጭ ያለውን መልስ ስጪ፣ ሌላ ነገር እንዳታመጪ ሴትዮ።
ባገባሳ ታዲያ አንቱ ስለ ግል ህይወት የምንድን ነው? ምንድን ነው በጠዋቱ እንዲህ በሌሊት ተነስቶ ተጣርቶ ምንድን ነው ዘርሽ፣ ምንድን ነው ቤትሽ፣ አግብተሽ ነበር ወይ ጥያቄ?
ሌላ ነገር እንዳታመጪ። ተባሌ ጋር የት ነው የተገናኛችሁት? ከዚህ በፊት ትውውቅ ነበራችሁ?
ኧረ ምኒቱ ነው አንቱዬ፣ ኧረ ምኒቱ ሴትዮ ናት። ሩክ እኔ አንቱ ባሌታ እልሃለሁ ደግሞ።
የት ነው የተገናኛችሁት አልኩሽ።
ኧረ
እሰይ በይ፣ ልትሄጂ ነው? ቁጭ በይ። ምን ያስቆምሻል? ቁጭ በይ፣ ፈልጌሽ ነው አልኩኝ አይደል? በጥብቅ ነው የፈለግኩሽ። ቁጭ በይ።
አልቀመጥም እንዴ! ለምን ብዬ ነው የምቀመጠው? እምቢ።
እንዲህ ብሎ ነገር የለም። ንቅንቅ አትይም ዛሬ። ይሄ ጉድ እዚህ ቤት ሳይፍረጠረጥ አትወጪም። ቁጭ በይ። ማውራሽን በትክክል መልሽና ትሄጃለሽ።
ኧረ እኔ አልቀመጥም።
ቁጭ ቁጭ በይ እኮ ነው የምለው። የት አባሽ ነው የምትሄጂው? እስቲ ተዚህ ቤት ንቅንቅ ትያለሽ። እኔ ነኝ ሙቼ ነው ቁሜ እስቲ ተዚህ ቤት የሚያነቃንቅሽ።
ተውኝ፣ እኔ ተውኝ፣ አንቱ ሴትዮ ተውኝ፣ ተውኝ ብያለሁኝ። እንዴ
እሽታለ አበጋዝ አበጋዝ፣ ዘበኛውን ጠራዋለሁኝ። እግርሽን ሸንክሎ ዶሮ ጠባቂ ነው የሚያደርግሽ። አባሌ ጋ የነው ትውውቃችሁ? ቤት አርጎ አመጣሽ።
እሱ ምን አለ? እሱ አመጣኝ፣ ብይ፣ ጠጭ፣ ተቀመጭ፣ ኑሪ፣ ሚስቴንም ያዥ፣ ልጆቼንም ጠብቂ አለ። ሌላ ምን አለ እንዴ? በእርሶ ቅናት እኔ መንገብገብ አለብኝ እንዴ? እና እኔ ምን ላድርጎት?
የእናት ልጅቱ በደወለ ቁጥር እንዴ እናት ልጅቱ ይሄን ያክል የሚያስለፈልፈው በሰላሙ ነው አይደለም? በሰላሙ አይደለም። እዛ ወሽሞሽ ኑሮ ሲያበቃ አሁን እንደገና ቤት አገልጋይ ናት ብሎ እኔ ጋር አመጣልሽ።
ምን ላድርጎት? ምን ኩኝ ነው የሚሉኝ? ተውኝ፣ እኔ ተውኝ፣ አንቱ ሴትዮ ተውኝ።
ሆድሽ ምሁኖ ሞላ ነው እኮ ጥያቄ። ምሁኖ ሞላ
ቢሞላ ታዲያ ምንድን ነው ነገሩ?
ለምን ወፈርሽ? በሰላም ነው? ዝም ብሎ ይወፈራል ሰው? ዝም ብሎ ይወፍራል? ለምን?
ድሮም ሰውነቴ ጅል ነው። የሆነ ነገር ቀመስ ካረኩኝ አረፍ ካልኩኝ ሆዴ ይሞላል፣ ሰውነቴ ይሞላል። ለምን ሞላ የሚባል ሂሳብ አለ እንዴ ደግሞ?
ለምን ወፍረሽ ሲጀመርህ? ኧረ ሀሳብ ያለበት ሰው ልፋት ያለበት ሰው እንዲ አንቺ ህዝብ በጠበጣል።
በእርሶ ቅናት እኔ መንገብገብ አለብኝ እንዴ? እና እኔ ምን ላርጎት? ምን ላርጎት? ምን ኩኝ ነው የሚሉኝ?
ይሄንን እዛው ፖሊስ ጣቢያ ስንሄድ ታወሪዋለሽ። ነይ።
አይ ያሰናብቱኝ። አሁን ቶሎ በሉ ጓዜን ይጠቅልሉና ያሰናብቱኝ። እኔ እዚህ ቤት አላድርም።
ነይ ተከተይኛ። ምን ጨርቅ ጨርቅሽን ይበረበራል ገና።
ያለሁ አልኩኝ። ቶሎ ጓዜን ስጡኝ። በቃ ጨርሻለሁ። አንቱ ሴትዮ በእጄ እንዳጥፉ
እውነቱ ሳይለያት ውጭ እኔ ወይ አንቺ እንኖራለን።
እንዲሁ አናትሽን ፈልጬ ነው የምጥልሽ። ዶሮ ጠባቂ ነው የማደርግሽ ብዬሻለሁ። ቁጭ በይ፣ ቁጭ በይ በክብርሽ። ቶሎ በሉ ጓዜን ይጠቅልሉና ያሰናብቱኝ። እኔ እዚህ ይበረበራል፣ ብዙ ማስረጃ ይኖረዋል። ሀያ ነይ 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 እንሄዳለን። ነይ ያዝልኝማ፣ አያይዘኝማ በለጠና አያይዘኝ።
የተመኘ ሱፍ አሊ ያው ልጆቹ አባታቸው ሞቷል። አራት ናቸው፣ አራት ናቸው። ግን እቤት ግን ምንም ነገር የላቸውም። ስንት መከራን እያየሁ ነው የያዝኳቸው። ታሁን ቀደምም እንትን ያሉኝ እየረዱኝ ያው ዛሬ ድረስ እንትን እያሉ ነው። እኔም ስለሚያመኝ በጣም ያመኛል። አንጎሌ ብርዝ ነው። ታስተካክሌም አልናገርም። ስለዚህ ይደናገረኛል። እርዱኝ እህቶቼ እርዱኝ፣ በዚሁ ባላችሁት ነገር በዚሁ እኔ እያመሰገንኩኝ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ድማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አሁን እንግዲህ ያለሁት አቀስታ ከተማ ነው ማለት ነው። ከጀርባዬ ደግሞ ጨውተራ መስጂድ የሚባል ነው ያለው። እንግዲህ እነዚህ እህቶች ይቺ እናቴ አራት ልጆች አሏት፣ የቲሞች ናቸው። እስከ ዛሬ ድረስ ውጭ ያሉ እህቶች በደብተርም በአንዳንድ ነገር ትንሽ የቻሉትን እያረጉላቸው ነበረ። እሷም ደህና ነበረች። አሁን ግን ትንሽ የአይምሮ ችግር ስለያዛት ልጆቿን ማስተዳደር አልቻለችም። ልጆቹም ያለ እድሜያቸው በሰው ቤት እየተንገላቱ የቀን ስራ እየሰሩ ከአቅማቸው በላይ የሆነ ህይወትን ተጋፍጠዋል ማለት ነው። እና የቲሞችን መርዳት ደግሞ ትልቅ ነገር ነው ለኛ ማለት ነው። እና እነዚህ እህቶች ትምህርታቸውን ዘንድሮ ምናልባት አሁን እኔ ከያዝኩት ደብተርና እስክርቢቶ ለእነዚህ እህቶች ለሶስቱ ልጆቿ ልሰጥ ነው ማለት ነው። ግን ለቀጣይ ምንም አይነት ደብተርም ሆነ የትምህርት ቤቶች ምግብም ቤት ውስጥ ለአልባሳትም የሚሞላላቸው ሰው የለም ማለት ነው። እና ይህንን የምትከታተሉ እንዲሁም በ group ሁናችሁ የምታዩ ልጆች group page ይከፈታል። እዛ ገብታችሁ እነዚህን መደገፍ አለባችሁ ብዬ አስባለሁ። ኢንሻአላህ ያው የኸይር ስራ ምላሹ ትልቅ ጀነት ነውና ምንዳው ለአኼራችን የሚቀመጥ መልካም ስራ እናስቀምጥላለሁኝ። እነዚህን ልጆች ሲንከራተቱ ማየት ከባድ ነው። በጣም ችግር ላይ እንደሆኑ ደጋግማ እንደ እህቴ ነግራኝ ነው እዚህ ደብተሩን ላመጣ ስል በስበቡም እነሱን ቀርጬ ለመሄድ የወሰንኩትና ኢንሻአላህ የቻላችሁትን እርዷቸው፣ ከችግራቸው አውጧቸው እላለሁ።
አራት ነን ልጆቹም ችግር ላይ ነው ያለ ነው እና እንድትረዱ እንፈልጋለን። አሁን እናታችንም ተቸግራ ስለሆነ እስከ ዛሬ የሚተማር ነው። አሁንም እንዲረዱ እንፈልጋለን። እሷም ያማታል። ስለዚህ አሚሮዋ ትክክል አይደለም። አንዳንዴ ነው እንትን የምትለው ይመጣባታል በመሀል።
እንኪ ምንም አልሆነም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አውሪ አብሽሪ።
እንግዲህ ያው ልጆቹ አራት።